አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለም። ወለኩም ኒስፉ ማ ተረከ አዝዋጁኩም ኢን ለም የኩን ለሁነ ወለድ። አሁን ደግሞ ወደ ባልና ሚስት ሊመጣ ነው ማለት ነው። የወላጆችንና የልጆችን በጥቅል መልኩም ቢሆን ያው ግርፋ ሐሳቡን አስቀመጠ። ከዛ በኋላ ብዙ መተንተኛ አለ በሐዲስና በፊቅህ ኪታቦች በሰፊው ይተነትነዋል። አሁን ግን አስኳል ጉዳዮችን ነው መሰረታዊ የሆኑ ነገሮችን ነው የሚያስቀምጠው። አሁን የወላጆችና የልጆችን ታስቀመጠ በኋላ ወለኩም ኒስፉ ማ ተረከ አዝዋጁኩም፣ ለእናንተ ለባሎች ወይም ለወንዶች አለ ባለቤቶቻችሁ ትተውት ከሞቱት ገንዘብ ግማሽ ድርሻ አላችሁ ይላል። ሚስቶች በሚሞቱ ጊዜ ማለት ነው። ግማሽ የሚደርሳቸው ለባሎች ምን ሲሆን ነው? ኢለም የኩን ለሁነ ወለድ፣ ሟች ሴቶች ልጅ ከሌላቸው ነው ግማሽ የሚደርስህ ማለት ነው። ካንተም ወይም ከውጭም ልጅ ከሌላት። ልጅ ካላት ግን ልጅ ታንተ የበለጠ ቀረቤታ አለው ለእናቱ። ስለዚህ እሱ ይቀንስብሃል ይሄን ድርሻ ማለት ነው። ነፃ ሴት ሁና ሞተች፣ ልጅ የላትም፣ አንተ ባሏ ብቻ ሆነ መጣ ወራሹ ማለት ነው። ያኔ ግማሽ ገንዘቧን ሚስቴ ልጅ የላትምና እኔ ነኝ ወራሿ ብሎ ሲመጣ ግማሽ ገንዘብ ይወስዳል ባል ማለት ነው። ልጅ ካላት ግን ከሱ ቢሆን ወይም ከሱ በፊት ከሌላ የወለደችውም ቢሆን ልጁ ቅድሚያ ይሰጠውና ይሄንን ድርሻ ይቀንስበታል፣ በግማሽ ያወርደዋል ልጁ ማለት ነው። ለም የኩን ለሁነ ወለዱን ለሟች ሴቶች ልጅ ከሌላቸው የባል ሆኖ የመጣው ሰውዬ ግማሽ ንብረቷን ይወስዳል። ፈኢን ካነ ለሁነ ወለድ፣ እነዛ ሟች የሆኑ ሴቶች ልጆች ትተው ከሞቱሳ ሚንኩም አው ሚን ገይሪኩም፣ ልጆቹ ከናንተም ይሁኑ ከሌላም የተወለዱ ብቻ ልጅ ኑሯት ከተገኘ ፈለኩም الربع፣ ያኔ እናንተ ልጅ ዋናው ስለመጣ የእናንተ ድርሻ ይቀንስና ተግማሽ ወደ ሩብ ትወርዳላችሁ ወንዶች ማለት ነው ባሎች። ግማሽ የነበረውን 40 ሺህ ነበራት፣ 20 ሺህ አግኝተህ ነበረ ልጅ ሳይኖራት፣ ልጅ አላት ሲባል ግን ወደ 10 ሺህ ትወርዳለህ ማለት ነው። ሚማ ተረክነ ሟች ሴቶች ተተውት ገንዘብ፣ ሟች ሴቶች ተተውት ገንዘብ ልጅ ከሌላቸው ግማሹን ለባል፣ ልጅ ካላቸው ሩቡን ለባል፣ የተረፈው ለልጆች ማለት ነው። ይኸውም ደግሞ ሚን ባዕድ ወሲየቲን ዩሲነ ቢሃ አው ደይን፣ ቅድም እንደተባለው ተኑዛዜና ከእዳ በኋላ ነው ይሄም የሚመጣው ማለት ነው። ከሁሉም በፊት ሁልጊዜ የሚጠየቀው አንድ ሰው ሲሞት እዳ አለበት ነው የመጀመሪያ ጥያቄ መሆን ያለበት። እዳ አለበት ከተባለ አዎን ያ እዳ ይከፈላል፣ ከዛ የተረፈ ካለ ወደ ውርስ ይመጣል እንጂ እዳ እያለ ወራሾች ምንም ነገር ሊወስዱ አይችሉም። ኑዛዜ አለው። ቀጥሎ ደግሞ ኑዛዜ አድርጓል። አዎን ኑዛዜ የሚያስደርግ ገንዘብ ካለው ኑዛዜ የሚደረገው ጠብዓን ትንሽ ያለ ገንዘብ ላለው ሰው ነው። አፍተጀ የሆነ ሰው ኑዛዜ ማድረግ የለበትም። ለምሳሌ ልጆች 4 5 ከሆኑ ያለች ገንዘብ ከ10 ሺህ ማታልፍ ከሆነ ልጆቹን መበደል ነው የሚሆነው ማለት ነው። ሰደቃ ለነሱ ይሁንላቸው። ለልጆች ዝም ብለህ ትተህ መሞት አለብህ። ከፍ ያለ ገንዘብ ካለ ነው ኑዛዜ መደረግ ያለበት ማለት ነው። ቅድም እንደተባለው አንተም በሀያት ያልሰራኸውን እድል እንድታገኝ። ግን ገንዘቧ ትንሽ ከሆነች ብዙ ወራሾቹ ብዙ ከሆኑ በተለይም ምስኪን ደካማዎች ከሆኑ ለነሱ ዝም ብለህ ትተህ መሞት አለብህ ማለት ነው። ግን የሚያስችል ከሆነ መጀመሪያ ዕዳ ይከፈላል፣ ከዛ ቀጥሎ ኑዛዜው ይሸፈናል። ከዛ የተረፈውን እንደገና ወደ ውርስ ይመጣና የውርስ ደረጃ ያላቸው ደግሞ በቅደም ተከተል አንዱ ሌላውን እያገደ ይመጣል። በየደረጃው መውረስ ያለበት ይወርሳል፣ መውደቅ ያለበት ይወድቃል ማለት ነው። እና ሚን ባዕድ ወሲየቲን ዩሲነ ቢሃ፣ ሴቶችም እንደዛው ኑዛዜ የማድረግ መብት አላቸውና ተዛ እዳ ካለባቸው ከእዳቸው ክፍያ፣ ኑዛዜ አድርገው ከሆነ ከኑዛዜያቸው በተረፈ ነው ወላጆችም ልጆችም ሆነ ባል ሊወርስ የሚችለው ማለት ነው። አውደ ወለሁነ ሩቡዕ፣ እንደገና በአጸፋው ሴቶችስ ሚስቶችስ ደግሞ ምን ይሆናል ውርሻቸው? ሟች ደግሞ ባል ሲሆን ማለት ነው። ባሎች ከሞታችሁሳ ለሴቶች ምንድነው ተባላቸው የሚደርሳቸው? ሩብ ይሆናል ዋናው ድርሻቸው ማለት ነው። ሚማ ተረክቱም እናንተ ወንዶች ወይም ባሎች ትታችሁት ከሞታችሁት ግማሽ ሳይሆን ሩብ ነው የሚደርሳቸው። ኢለም የኩን ለኩም ወለዱን፣ ይሄውም ደግሞ የሚደርሳቸው ለእናንተ ለወንዶች ልጅ ሳይኖራችሁ ከሞታችሁ ነው። ከሷ ወይም ከሌላም ቢሆን ልጅ ካለው ይሄም ደግሞ እንደገና ይቀነሳል ማለት ነው። ምክንያቱም ልጆች ሲኖሩ ሁልጊዜ ዋና ወራሽ የሚሆኑት እነሱ ናቸው። ልጅ ስለሌለውሳ እሱ ከሷ ግማሽ እንደወሰደ እሷ ደግሞ ልጅ የሌለው ባል በሚሞትባት ጊዜ ሩብ ይወስዳል። የመጨረሻ ጣራው ሩብ ነው ማለት ነው። ከዛ የተረፈው ለሌሎች ወራሾች ነው የሚሆነው። ወለሁነ ሩቡዑ ለሴቶቻችሁ ለሚስቶቻችሁ እነሱ ወራሽ ሲሆኑ እናንተ ስትሞቱ ሩብ ይደርሳቸዋል። ሚማ ተረክቱም አዩሃ الرجال እናንተ ወንዶች ትታችሁት ከሞታችሁት ኢለም የኩን ለኩም ወለድ እናንተ ስትሞቱ ልጅ ሴቱም ሆነ ወንድ ልጅ የሚባል ሳይኖር ከቀረ ነው። ልጅ ካላችሁ ግን የዛ ጊዜ ደግሞ ፈኢን ካነ ለኩም ወለድ ለእናንተ ለሟች ወንዶች ልጅ ኑሯችሁ ከሆነ ከሷም ይሁን ከሌላ ፈለሁነ ሱሙን ያን ጊዜ ለሴቶች 1/8 ይሆናል ድርሻቸው ማለት ነው። በቅድሙ ያው ንስፍ እየቀነሰ መጣ ማለት ነው። እሱ ሲወርስ ልጅ ከሌላት ግማሽ፣ ልጅ ካላት ሩብ ነበረ። እሷ ስትመጣ ደግሞ ልጅ ከሌለው ሩብ ካለው 1/8 ነው የሚደርሳት አለ ማለት ነው። ይሄ ሂሳብ ሁል ጊዜ ሴቶችና ወንዶች በማንኛውም መልኩ ጎን ለጎን ሲመጡ ለምን እንደሚበላለጥ መጀመሪያ ተገልጿል። ወንዶች መስኡልያ አለባቸው፣ ብዙ ወጪ ጠብቃቸዋል፣ ይበዘበዛሉ። ሴቶች ብዙ ጊዜ ወጪ አያጋጥማቸውም። ስለዚህ የተወሰነም ገንዘብ ካገኙ ያቺ ነገር ተቆጥባ ስለምትቀመጥ ጥቂት ሁና ብዙ ናት የሚለውን ሂሳብ ሁል ጊዜ ጠብቆ ይሄዳል ማለት ነው። ፈለሁነ ثمኑ ያኔ ለሴቶች 1/8 ይሆናል። እና ሴቶች አንዲትም ብትሆን ብዙም ቢሆኑ ማለት ነው። ደግሞ አንድ ሰው ለምሳሌ አንዲት ሚስት ካለችው ከልጆች ካሉት ከልጆቹ ጋራ 1/8 ነው የምትወርሰው፣ ከሌለው 1/4ኛውን ትወስዳለች። ሴቶች ሁለት ቢሆኑስ ያንኑ 1/4ኛና 1/8 ልጅ በመኖሩም ባለመኖሩም ይካፈላሉ ሁለቱ ሴቶች ማለት ነው። ሶስት አራትም ከሆኑ ያችኑ አንድ ስሙን እየከፈሉ ነው የሚሄዱት። ምክንያቱም ሚስት ባለው ሂሳብ ነው የሚመጡት ማለት ነው። ቁጥራቸው ስለበዛ የሚያመጣላቸው ሂሳብ የለም። እና ባል ግን ሁለት ባል ሶስት ባል ስለማይመጣ ሁልጊዜ የተገኘውን እሱ ብቻ ተጠቃሚ ይሆናል ማለት ነው። እሷ መጀመሪያውንም ግማሽ ባል ፈቅዳ ተስማምታለች። ስለዚህ ሌላ ደግሞ ሴት ከመጣች የሷን መብት እየገፋች ነው የምትመጣው ማለት ነው። በህይወትም ስትኖር የተገኘውን እያካፈላቸው ነው ያለው። ሲሞትም ያው ነው ሂሳቡ ማለት ነው። ከሱ የሚገኘውን ነገር እያካፈላቸው ስለሚሄድ ያንኑ ድርሻቸውን ነው የሚሉት እንጂ እንደ ሌላው ዘመድ ቅድም ለእናትና ለአባት ሙሉ ስዱስ ሙሉ ሱሉስ እንዳደረግነው አራት ሴቶች ናና እያንዳንዳችን ሩብ ይድረሰን ቢሉ ምን ይሆናል? አራቱ ሩቡን ከወሰዱት አለቀ ገንዘቡ ማለት ነው። ሌላ ሰው የሚወርሰው የለም። ስለዚህ ያችኑ አንዷን ሩብና አንዷን ሱሙን ነው ብዙ ከሆኑ ሴቶቹ የሚወርሱት ማለት ነው። በመሰረቱ ግን ያው መውረሳቸው አይቀርም ቢያንስም ድርሻቸው። ፈለሁነ ثمኑ ሚማ ተረክቱም ወንዶች ትታችሁት ከሞታችሁ ገንዘብ 1/8 ለሴቶች ይገባቸዋል ይላል። ይኸውም من بعد وصية توصون بها أو دين። አሁንም ወንዶች ከመሞታችሁ በፊት ዕዳ ካለባችሁ ዕዳው በቅድሚያ ይከፈላል። ኑዛዜ ካለ ኑዛዜው ይሸፈናል። ከዛ የተረፈው ነው እንደገና ወደ ውርስ የሚገባው ይላል። ይሄ ነገር እንዳይረሳ በየአጋጣሚው እንደገና ይደግመዋል ማለት ነው። ምክንያቱም ወራሾች ሁልጊዜ የሟች ዘመዳቸውን ንብረት መውረስ ብቻ እንጂ እሱ ምን ይኖርበታል የሚለውን ይረሳሉ። ዕዳ ካለበት እሱ በአላህ ዘንዳ አሳር መከራ ያጋጥመዋል። ስለዚህ ተጠንቀቁ። ሰውየው ምናልባት በዕዳው ምክንያት መቃብር ውስጥ እየተሰቃየ ሊሆን ይችላል። እንዲሁም ደግሞ ኑዛዜ ያደረገውን ነገር ብትሰጡለት ኑሮ ሐሰናቱ ከፊልና አጅር ያገኝ የነበረውን ታሳጡታላችሁ። ያ እንዳይሆን የኑዛዜና የዕዳ ጉዳይ መጀመሪያ መረሳት የለበትም እያለ በተደጋጋሚ በሁሉም ወራሾች ዘንዳ የዕዳና የኑዛዜ ቀዳሚነትን ያሰምርበታል ደጋግሞ ማለት ነው። ወኢን ካነ ረጁሉ ዩረሱ ከላላ። አሁን እንግዲህ መሰረታዊ የሆኑትን የወራሽና የውርስ አይነቶችን ባጭሩ ታስቀመጠ በኋላ የጎን ወራሾችን ደግሞ ሊያነሳ ነው። እንደ ነሙዘጅ ናሙና ያህል ነው። ዝርዝሩ ያው ሰፊ ነው علم الفرائض። አሁን ወላጆችና ልጆች እንደ ባልና ሚስት የሚባሉት መደበኛ ናቸው እነዚህ ማለት ነው። በማንኛውም መልኩ ሊወድቁ የማይችሉ ነገሮች ናቸው።
ከዚህ ከወላጆችና ከልጆች ከባልና ከሚስት ውጪ ደግሞ ማን ነው የውርስ ደረጃ ያለው? ከላላ የሚባል ይመጣል ማለት ነው። እና ወላጆች ሲባል ደግሞ ዋናውን ወላጅህን ብቻ ሳይሆን የወላጅህን ወላጅ የወላጅህን ወላጅ ወደ ላይ ይቀጥላል ማለት ነው በህይወት እስካለ ድረስ። ልጆች ከተባለ ደግሞ የልጅ ልጅ የልጅ ልጅ እያለ ወደ ታችም ይወርዳል ማለት ነው። ያን ሁሉ ያካትታል እንጂ ዝም ብሎ በቀጥታ የተወለደው ልጅ ማለት ብቻም አይደለም ማለት ነው። እና እነዚህ እንግዲህ መደበኛ ወራሾች ናቸው። ልጅ ካለ አለ፣ ከለለ የልጅ ልጅ ይመጣል ማለት ነው። ያም ከለለ የልጅ ልጁ ይመጣል፣ ያም ከለለ የበላውን እየተካ ይሄዳል ማለት ነው። ወላጅም ከተባለ እንደዛው ነው። ዋናው ወላጅ ካለ አለ፣ ከለለ አያትህ፣ ከለለ ቅድመ አያትህ እያለ ወደ ላይ ይሄዳል። እነዚህ እንግዲህ ግንድ መሰረተ ግንድና ቅርንጫፍ ናቸው። ወላጆች ዘረግንዲ ወደ ላይ ነው የሚሄደው፣ ልጆች ደግሞ ቅርንጫፍ ወደ ታች ነው የሚወርዱት። እኒህ መደበኛ ወራሾች ናቸው ማለት ነው። ከዛ ባልና ሚስት የሚባለው ከጊዜ በኋላ የመጣ ዝምድና ነው በኒካህ ምክንያት። እሱም ያው ቅርንጫፍም ባይኖረው ባለበት ይቀጥላል ማለት ነው። ከዛ በኋላ ከላላ የሚባል ወራሽ ይመጣል ማለት ነው። የጎን ወራሽ ማለት ነው። ሰው ሲጠፋ የሚተካ ተጠባባቂ ማለት ነው። ወና ወኢን ካነ ረጁሉን ዩረሱ ከላላ፣ ሟቹ ሰውዬ በሚሞትበት ጊዜ በዘረግንዱም ወይም በቅርንጫፉ መወረሱ ቀርቶ በጎን ወራሽ ከሆነ የሚወረሰው ይላል። እንግዲህ ወላጆች የሉትም፣ አያቶችም የሉትም ማለት ነው። ልጆችም የሉትም፣ የልጅ ልጅም የለውም። ገንዘብ ግን አለው። ማን ይውረሰው? የጎን ወራሽ እንፈልግለታለን ማለት ነው። በጎን በኩል እነማን ይመጣሉ? እነ ወንድም ይመጣሉ፣ እነ እህት ይመጣሉ፣ እነ አጎት ይመጣሉ፣ እነ አክስት ይመጣሉ። እነዚህ ዘመድ አይደሉም እንዴ? ሌላ ከጠፋ ዋናው ሲጠፋ እነሱ በቦታው ይመጣሉ እኛ ዘመድ ነን ብለው ማለት ነው። ይሄም ደግሞ እንደዛው ደረጃውን ጠብቆ ነው የሚመጣው። ቀረብ ያለው እያለ ራቅ ያለው ሊመጣ አይችልም ማለት ነው። ወኢን ካነ ረጁሉን ማለት ሟች የሆነው ሰውዬ ዩረቱ ከላላ በወላጆች ወይም በተወላጆች በዋና በዛፍና በቅርንጫፍ ሳይሆን በጎን ወራሽ የሚመጣ ከሆነ አው ኢምራአ ወንድ መሆኑ ሸርጥ አይደለም። ሴትም ብትሆን እንደዛው በጎን ወራሽ የምትወረስ ከሆነች ወለሁ አኹን አው እኽት፣ ለምሳሌ ለዚህ የጎን ተወራሽ ለሆነው ሰው ወንድም ቢገኝ ማለት ነው። ወንድም ወራሹ ወንድም ሆኖ ቢመጣ ወይም እህት ሁና ብትመጣ ሚን ኡሚን የሚል ይቀደርበታል። እዚህ ላይ ወንድምና እህት ሆኖ የመጣው በእናት ብቻ ነው። ደግሞ የእናት አባት ልጅ ሳይሆን ወይም የአባት ልጅ ሳይሆን ያ ከሆነ አሶባ ስለሚሆን በአሶባ ደረጃ ከፍ ብሎ ሌላ ሁክም ይመጣለታል ወደፊት።
الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر الله أكبر.
لا إله إلا الله.
اللهم رب هذه الدعوة التامة والصلاة القائمة، آت محمدا الوسيلة والفضيلة، وابعثه مقاما محمودا الذي وعدته.
ነው። አሁን ግን የጎን ወራሽ ነው። ያ የጎን ወራሽ ደግሞ ወንድም እና እህት ሆኖ የመጣው የእናት ልጅ ብቻ ነው ማለት ነው። ዘዊል አርሐም የእናት ልጅ የሆነ ወንድም መጣ፣ የእናት ልጅ የሆነች እህት መጣች አንተ ልትወርስ ማለት ነው። ይሄ ከሆነ ፈሊኩል ዋሂድ ሚንሁም السدس እዚህ ላይ ለሁላቸውም 1/6 ይደርሳቸዋል ይላል ማለት ነው። የጎን ወራሾች ናቸው። ለምን እነዚህ መደበኛ ወራሾች አይደሉም? ግን ሴትና ወንድ ሆነው መጥተው እኩል ይወርሳሉ አለ። እነዚህ ይሄ ሎተሪ ነው ያገኙት፣ መውረስ የማይገባቸው ሰዎች ናቸው መጀመሪያ። ስለዚህ አሁን እሱ እንደ ዋና ወራሽ ሆኖ እኔ ወንድ ነኝና 2/3ኛውን ወስዳለሁ ማለት የለበትም አለ። ምክንያቱም በአጋጣሚ ሌላ ተሱ የተሻለ ሰው ጠፍቶ እንጂ እሱ መደበኛ ወራሽ ስላልሆነ እዚህ ላይ እሷም እሱም እኩል መውረስ አለባቸው አለ አላህ Subhanahu Wa Ta'ala። فإن كانوا أكثر من ذلك እና كل واحد منهم السدس የእናት ልጅ ሆኖ ተመጣ ደግሞ ደረጃቸውም ያው ነው፣ የሴት ልጅ ናቸው ሁለቱም። እሱ ወንድም ቢሆን እሷ መጀመሪያ እናት ብትኖር ኑሮ እናት ነበር ያን ቦታ የምትሸፍነው አይደለም እንዴ? ስለዚህ አሁን የእናት ልጅ ሆነው ስለመጡ የሴት ልጅ ናቸውና እናታቸውን ተክተው ነው የሚመጡት። እናቱን ተክቶ ከመጣ ደግሞ እሱም የተወካው እናት ነበረች ማለት ነው። የእናታቸውን ዕጣ እኩል ይካፈላሉ ይላል ማለት ነው። فإن كانوا أكثر من ذلك ከሁለት በላይ ቢበዙሳ فهم شركاء في الثلث አሁንም እኩል ናቸው፣ ደረጃቸው አይበላለጡም። ቁጥራቸው ከፍ በሚል ጊዜ ድርሻ ይጨመርላቸዋል። አንድና አንድ ሆነው ከመጡ 1/6 ይደርሳቸዋል፣ እኩል ይካፈላሉ። ሁለት ሶስት ሆነው ከመጡሳ የእናት ልጆች አሁንም ወንድና ሴቱ እኩል ነው የሚካፈለው፣ ግን ብዙ ስለሆኑ ድርሻው ይጨመርላቸዋልና 1/3ኛው ይደርሳቸዋል ይላል። من بعد وصية يوصى بها أو دين። አሁንም እንዳትረሱ ይሄም በዚህ መልክ መካፈል የሚቻለው ከኑዛዜና ከእዳ ክፍያ ምላሽ ነው ይላል ማለት ነው። غير مضار وصية من الله። እና በዚህ መልክ አሁን ከመጀመሪያው ጀምሮ እስካሁን የተጠቀሱት ምሳሌዎች በዚህ መልክ በምታዋርሱ ጊዜ አንዱን በሌላው ላይ በደል እንዳይፈጽም መጠበቅ ይኖርባችኋል። ያው በጃሂልያ ይደረግ እንደነበረው በጉልበት እገሌ መውረስ አይገባውም እኔ ብቻ ነኝ እያላችሁ እንዳትወስዱባቸው መጠንቀቅ አለባችሁ። ዶረር ማድረግ የለም ይላል። ይሄ ከአላህ የሆነ አደራ ነው ይላል። በጣም ሲያጠብቀው የአላህን አደራ ጥሳችሁ የማይገባችሁን ነገር ብትወስዱ ወይም ለሚገባው ትተው ለማይገባው ብትሰጡ እናንተ ተጠያቂ ናችሁ፣ አዋራሾች ማለት ነው። ወላሁ ዓሊሙን ሐሊም። አላህ Subhanahu Wa Ta'ala በሁሉ ነገር አዋቂ ነው፣ እንዲሁም ደግሞ ታጋሽ የሆነ ጌታ ነው። እናንተ የምትሰሩት ስራ ትክክለኛ ከሆነ ያንን ትክክለኛ ስራችሁን ያውቅላችኋል፣ ዋጋችሁን ይከፍላችኋል ማለት ነው። ብታጠፉ ደግሞ ጥፋታችሁን ያውቃል፣ የማያውቅብን አይምሰላችሁ። ግን እያጠፋችሁ ለጊዜው ዝም ካላችሁ ታጋሽ ስለሆነ ነው። እንግዲህ እንደ ስራችሁ ቢሆን ኑሮ ወዲያውኑ መዓት አውርዶ ድባቅ መምታት ነበረበት። ግን ዝም ብሎ ቀጠሮ ይዝልህና ይጠብቅሃል። ዝም ስላለ ግን የረሳኝ አይምሰልህ፣ ተጠንቀቅ፣ አንድ ቀን ቀጠሮ ይደርስና እንገናኛለን ሲል ያስጠነቅቃል። ስለዚህ በዚህ በውርሻ ነገር በተወሰነች ነገር አላህ ከአላህ ሸሪዓ ማንም ሰው ፍንግጥ ብሎ በውርስ ድርሻ አንዲት ሚሊ ሳንቲም እንኳን ለማይገባው ሰው እንዳይሰጥ ወይም የሚገባው እንዳይነፈግ ደጋግሞ አደራ እያለ ነው ያለው። ዩሲኩም ይላል። እንደገና ደግሞ ይሄንን አደራ ይሄንን ስርዓት የሚያፋልሱ ሰዎች አላህ በጥብቅ እንደሚቀጣቸው ያስጠነቅቃል ማለት ነው። በዚህ በንዑስ ነገሮች የዚህን ያህል ጌታ አደራ የሚያጠብቅና የሚያስጠነቅቅ ከሆነ በአጠቃላይ የአላህን ሸሪዓ አንፈልግም ብሎ የሚጥል ሰው ወንጀሉ ምን ያህል ነው የሚሆነው? ያ እንግዲህ በቀጥታ ያው ተኩፍር ጋር ነው የሚገናኘው ማለት ነው። በአላህ ፍቃድ አልሄድም የሚል ሰው በማንኛውም መልኩ የአላህን ፍቃድ ተካደ ስሙ እንኳን ሙስሊም ቢባል ያው ተካፊር የተለየ አይሆንም ማለት ነው። تلك حدود الله። አሁንም አደራውን በማጠንከር አላህ ምን ይላል? እነዚህ ቀደም ሲል የተጠቀሱት የውርስ ስርዓቶች የአላህ ድንጋጌዎች ናቸው ይላል። ተጠንቀቅ። የቀበሌ ድንጋጌ ወይም የወረዳው ወይም የፕሬዝዳንትና ህገ መንግስት እንዳይመስልህ። አንድ ወር አንድ አመት ተቀጥተህ ወይም ታስረህ የምትለቀቅ ጀሃነም ነው ማሰሪያው። ስለዚህ تلك حدود الله የአላህ ድንጋጌዎች ናቸው። እነዚህን ድንጋጌዎች ታከበራችሁ ነፃ ትሆናላችሁ። እነዚህን ድንጋጌዎች የሚጥስና የሚጋፋ ካለ ግን የአላህን ህግ የሚያፈርስ መዋደቂያው የከፋ እንደሚሆን አትዘንጉ ይላል ማለት ነው። ወመን ይጢዕ الله ወረሱለህ እና አላህንና መልእክተኛውን የሚታዘዝ ያው በማንኛውም መልኩ ጌታ እንዲያድርግ ብሎ ሲያዝ እሺ ብሎ የሚታዘዝ መልእክተኛውም አንድ ነገር ሲነግሩና ሲመክሩ እሺ ብለህ የምትቀበል ከሆንክ يدخله جنات تجري من تحتها الانهار በዚህ ታዛዥና ቀናኢነትህ አላህ Subhanahu Wa Ta'ala ይወድህና የከስሮቿ የተለያዩ ጅረቶች እየፈለቁ የሚሰራጩባት ለምለምና ደስታ ፍስሐ የተሞላባት ሀገር ውስጥ ትገባለህ የአላህን ህግ በማክበርህ ማለት ነው። ኻሊዲነ ፊሃ በዛ ውስጥ ለዘላለም ኗሪ ትሆናለህ። እንደ ዱንያ የአንድ ሰሞን ደስታ ብቻ አይሆንም ማለት ነው። ወዛሊከ الفوز العظيم እና በዚህ እንግዲህ ለጊዜው ጌታ ያዘዘውን ነገር በማክበርና ነብዩን በመከተል የዛ አይነት አቋም የሚኖራቸው ሰዎች በዛ ሳቢያ የሚያገኙት የጀነት ጸጋ ተድሎቹ ሁሉ የላቀ ታላቅ እድል ይለዋል እሱ ነው። እንግዲህ አዋቂ ከሆንክ የጌታን ትእዛዝ አክብረህና በሱ ስርዓት ተመርተህ ጀነተል ፊርደውስን መውረስ ነው የሚበልጥህ። ይሄን የመሰለና ይሄን የሚተካ ሌላ እድል የለምና ይላል ማለት ነው። ወልአክሱ ቢልአክስ ግን ለጊዜያዊ ጥቅም ብለህ አንተ ራስህን ማሸነፍ አቅቶህ የአላህን ህግ ትተህ አንዳንዶቹ አንድ ገንዘብ በሚኖር ጊዜ በሸሪዓ ህግ ቤት በሸሪዓ ፍርድ ቤት ወይም በዑለሞች አንዋረስም የሚሉ ስግብግቦች አሉ። ለምን ያችን ነገር ትንሽ የተወሰነች ነገር እንዳትቀርባቸው። ለምሳሌ ሴቶቹ ወንዶች ጋር እኩል መሆን አለብን ይሉና ግማሽ ወንድሟ ጋር ለመካፈል ስትል ሸሪዓ ፍርድ ቤት እንትታ መደበኛ ፍርድ ቤት ትሄዳለች ማለት ነው። ጀሃነም ነው የምትገዛው ምስኪና። ያ ነገር ምንም አይጠቅማትም። ለምሳሌ የተወሰነች ገንዘብ 20 ሺህ 10 ሺህ እንኳን አታገኝም። ለ300 ለ400 ብር ጀሃነም የሚገባ ሰው አለ ጅል። አላህ ጌታ ያዘዘላትን ተቀብላ ብትቀመጥ አላህ ይሰጣታል መካሻውን። ግን ብዙዎቹ በአሁኑ ጊዜ ሁኔታው የሚገፋፋቸው የዚህ ነው። ተዲናቸው እንዲወጡ በማንኛውም አጋጣሚ ተጽዕኖ ይደረጋል። እኛ ዘንዳ ብትመጡ መብታችሁን እናስከብርላችኋለን፣ ወደ እኩል ናችሁ፣ ለምን ሸሪዓ ፍርድ ቤት አድሎ ነው የሚያረጋችሁ ሲሏቸው ሰው እንግዲህ ስግብግብ ነውና ያችን ጥቅም ለማግኘት ብሎ ሄዶ የማይገባው ቦታ ላይ ይጠቃል። እሱ ለጊዜው ያወቅኩ መስሎት የተወሰነች ጥቅም ያገኘው መስሎት ጀሃነም ሸምቶ ይመለሳል ማለት ነው። ስለዚህ ያ እንዳይሆን የአላህን ድንጋጌ አክብሩ፣ በጌታ ፍቃድ በረሱል ተመሩ። ያንን ካደረጋችሁ ትልቅ ሽልማት አላችሁ፣ ጀነተል ፊርደውስ አልፈውዝ العظيم አቻና ወደር የሌለው ትልቅ እድል ማለት ያ ነውና ያ እንዳያመልጣችሁ ለተወሰኑ ሳንቲሞች ስትስገበገቡ በማለት ያስጠነቅቃል። ወመን يعص الله ورسوله በዚህ በውርስ ጉዳይም ሆነ በሌላ የአላህን Subhanahu Wa Ta'ala ፍቃድ የሚጥስና መልእክተኛውንም ለመከተል የሚያንገራግር ካለ ወየተዓደ ሁዱደሁ በቀጥታ ደግሞ የደነገጋቸውን አላህ ያስቀመጣቸውን ህግጋቶች የሚተላለፍ ካለ ያ ውጤቱ ምን ይሆናል? يدخله نارا አደገኛ እሳት ውስጥ እንደሚጨምረው ነው ይላል። خالدا فيها በዛውም ዘውታሪ ሲሆን የሲኦል ሲሳይ ትሆናለህ። ለጊዜው አንተ 1000 2000 አገኘሁ ብልጥ ሆንኩኝ ብለህ ጀሃነምን ትገዛና ለዘላለም ስትርመጠመጥ ትኖራለህ ይላል። ወለሁ عذاب مهين እና ለዚህ አይነቱ አመፀኛ አዋራጅ የሆነ ቅጣት አለው። ይሄንን አውቃችሁ ጌታችሁ ባስቀመጠላችሁ ህግና መመሪያ መሄድ መቻል አለባችሁ ሲል ያስጠነቅቃል ማለት ነው። ስለዚህ እንግዲህ በተራ በአንዳንድ መስአላ ይሄን ያህል አላህ የሚዝትና ይሄን ያህል ወረታ የሚከፍል ከሆነ በአጠቃላይ ሸሪዓተል እስላምን ተግባራዊ ያደረገ ሰው ደረጃው ደግሞ ከዛ በላይ ነው ማለት ነው። በአጠቃላይ ደግሞ ሸሪዓተል እስላምን አልፈልግም የሚል ሰው ደግሞ ከዛ የከፋ ነው። አሁን በተራ ነገር ነው በአንድ ጥያቄ ይሄን ያህል ዛቻ የሚያወርደው። ስለዚህ በአሁኑ ጊዜ ሰዎች ከዲናቸው ከመራቃቸው ብዛት የተነሳ እንደፈለጉ ምርጫ ይመስላቸዋል። እኔ በዚህኛው ፍርድ ቤት ነው የምዳኘው፣ በዚህኛው ፍርድ ቤት ነው የምዳኘው። ይሄ ራስ ጨርሶ ቢቀርብህ ይሻላል። ውርስ የሚባል ነገር ቢቀርብህ ጀሃነም ለምን ትገዛለህ? ምክንያቱም አላህ ላንተ ርዝቅ ያለውን ሳይፈጥርህ በፊት አስቀምጦልሃል። አባትህ ተናት መውረሱ ቢቀርብህ ይሻላል ጀሃነም ከምትገዛ ማለት ነው። ግን በስግብግብነት ወንድሜ ጋራ እኩል መካፈል አለብኝ ብላ፣ ባሌ ጋራ እኩል መካፈል አለብኝ ብላ ለምን ጀሃነም ትገባለች? ይሄ በጣም አደገኛ ሁኔታ ነውና አላህ Subhanahu Wa Ta'ala በዚህ ሁኔታ በዚህ ስተት ጀሃነም ሊመጣ እንደሚችል፣ ይሄን ህግ በማክበር ደግሞ ሰዎች ለጀነት ሊበቁ እንደሚችሉ ነው በግልጽ ያስቀመጠው ማለት ነው። ተራ ይሄን ያህል ሐሰናት ይጻፍልሃል ወይም ይሄን ያህል ወንጀል ይጻፍብሃል ሳይሆን ቀጥታ ጀሃነምና ጀነት ጋር አያያዘው ጉዳዩን ማለት ነው። ሸሪዓ ህግ ማክበርና መጣስ ቀጥታ የጀሃነምና የጀነት ቁልፍ መቀበል ማለት ነው። ይሄ በጣም ጥንቃቄ ልናረገው የሚገባ ነውና ስለዚህ አሁን የአላህ ጥላቶች ሁልጊዜም ቢሆን እኛ ከአላህ ጋር እንድንጋጭና የአኺራችንም ዱንያችንም እንዲጠፋ ነው የሚፈልጉት የሚገፋፉት። ለኛ አስበው አይደለም። ሌላ መብታችን አይሰጡንም። ግን እስበርሳችን ለማባላት በሚያማቻቸው ቦታ ሁሉ ለምን ወደኛ አትመጡም ይሉሃል ማለት ነው። እንግዲህ ዱንያቸው አልበቃ ብሎ በዚህ የምንገፋው እንደገና አኺራችንም እንዲጠፋና አላህ ጋር እንድንጣላ የሸሪዓ ህግ ቤት ከፈለክ ነው፣ ካልፈለክ እኛ ጋር ብትመጣ እናስተናግድሃለን ይልሃል። የዛ ጊዜ መብቴን እያልክ ትንቀባረርና እሱ ጋር ትወርዳለህ ማለት ነው። እና ስለዚህ የውርስ ገንዘብ አላህ Subhanahu Wa Ta'ala ሁል ጊዜ በጥንቃቄ እንትን እንደሚል ነው። ሰውየው ለፍቶ ደክሞ ላቡን አንጠብጥቦ የከሰበው ሰውዬ ሙቷል። ስለዚህ ለሱ ያልጠቀመው ገንዘብ እኔን ይጠቅማል ብሎ መስገብገብና አኺራውን ማጥፋት አይገባም። ሲሆን እንዳውም የቲሞች ደካሞች ካሉ አንተ የተወሰነ ደረጃ ያለ ከሆነ ተውላቸው ለምስኪኖች። ለምንድነው አንተ ሁልጊዜ እኔ አተካራ መፍጠር ያለብህ? ሰዎች ሁልጊዜ አፉ ማድረግ ለደካማ ማዘን ነው። ኢነማ ቱርዘቁነ ወቱንሰሩነ ቢዱዓፋኢኩም። አላህ Subhanahu Wa Ta'ala ሲሳያችሁን የሚሰጣችሁ ነስር የሚሰጣችሁ ለደካሞቹ በምትራሩና በምትደጉሙ ጊዜ ነው ይላል። በአሁኑ ጊዜ ግን ትንሽ መብት አለኝ ካለ አንድ ሰው የፈለገው ቢሆን አይተውለትም ለምስኪን ለደካማው። ይሄ መጨካከንና ሁልጊዜ ለገንዘብ መስገብገብ የጥፋት ምንጭ ስለሆነ ይሄንን ማወቅና መጠንቀቅ ይኖርብናል። እንደገና ደግሞ አንድ ሰው በቤተሰብ መካከል በሚሞትበት ጊዜ ከሁሉም በፊት ወደ ዑለሞች መሄድ አለብህ። ይሄ የአላህ ውሳኔ ነው። የአላህ ውሳኔ ነው። በጥናት በምርምር የሚመጣ ነገር የለም። ከሰማይ የመጣ መመሪያ ነው። ጌታ ምን እንዳለ ቢሰጥህም ቢነፍግህም ቢያበዛልህም ቢቀንስብህም የፈጠረ ጌታ አንተንም ገንዘብህንም የሰጠህ ጌታ ነው። እሱ ማንንም አይበድልም፣ ለማንም አርሎ አያደርግም። በቀጥታ ሄደህ አንተ የሚመለከታቸውን ክፍሎች ሁሉ የወራሾቹን ሰንጠረዥ መዝግበህ ሄደህ እገሌ ሞተ ይሄን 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 ያሉትን የወራሽ ዝርዝሮች ታስቀምጣለህ፣ የገንዘቡን መጠን ታስቀምጣለህ። ከዛ በኋላ ዑለሞች ጋር ቁጭ ብለህ ማን ምን ይደርሰዋል ብትል ምንድነው የሚጎዳህ? በመሰረቱ እኮ የገንዘብ ላንተ አይገባህም ነበር። አላህ ድንገት ያመጣው ነገር ነው። ግን ድንገት ሲመጣ የጀሃነም መግዣ መሆን የለበትም። የቲሞችን ማስረቀሻ መሆን የለበትም። በቀጥታ ያንን ሐቁ የሚያውቁ ሰዎች ዘንዳ ቁጭ ብለህ ታስረዳለህ። ይሄ ከዚህ ገንዘብ ይሄን ያህሉ ለገሌ፣ ይሄን ያህሉ ለገሌ፣ ይሄን ያህሉ ለገሌ፣ ሁሉም በደስታ መለያየት አለባቸው ሙእሚኖች ስለሆኑ ማለት ነው። ጌታ የመደበው ነው፣ ከኛ የበለጠ ሚስጥራችንን የሚያውቀው እሱ ነው ብሎ ያገኘውም ያላገኘውም በደስታ መነሳት አለበት እንጂ በሟች ገንዘብ ላይ መፋጀት መናከስ የሙእሚን ባህሪ ሊሆን አይገባውም ማለት ነው። ይሄ ልናቅና ልናሳውቅ ልንመክራቸው ይገባል። አጋጣሚ እንዲህ አይነት ነገር ሲከሰት በሁላችንም ላይ የሚመጣ ስለሆነ ይሄን አውቀን አላህን ፍሩ፣ አኺራችሁን እንዳታጠፉ፣ በትክክል አላህ በመደበው መልክ ተካፈሉ ብሎ ነው ሽማግሌ መምከር ያለበት። هذا وصلى الله وسلم على النبي وعلى آله.